የተወደደ ቀን የተወደደ ዓመት ወደ አባቴ መቅደስ የተመለስኩበት አንባር ቀለበትን የተሸለምኩበት የተወደደ ዓመት።
እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። በለመለመ መስክ ያሰማራኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እነርሱ ያጸኑኛል። በፊቴ ገበታን አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባ፣ ጽዋዬም የተትረፈረፈ ነው። ቸርነትና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔር ቤት ለዘላለም እኖራለሁ በማለት መዝሙረኛው ዳዊት በ22ኛው ክታቡ ላይ አስፍሮት እንደሚገኘው ሰሞንኛው የወንድማችን የዘማሪ ሐዋዝ ተገኝ ወደ ቅድስቲቷ እረፍት የሚገኝባት እውነተኛዋ ቦታ መመለሱን ተከትሎ ብዙ ፍቅርን፣ መዋደድን፣ ቸርነትን፣ ደስታ እየተሰጠው ነው። በስስት ሲጠብቁት የነበሩት ወንድሞቹ ኖ ተመልሷልና በፍቅር ጎንበስ ቀና ብለው ፍቅራቸውን ሰጡም። ስሜታቸውም በእንባቸው ዘለላ ገለጹም። የናፈቁት ወንድማቸው ኖ ከመንጋው መካከል ከተለየበት አሁን ላይ ወደ መንጋው ተቀላቅሏልና ደስ እያላቸው አቀፉት፣ ደስም አላቸው። ደስ በሚል በወንድማማቾች ፍቅር እርስ በርስ ተዋደዱ ብሏልና በወንድማዊ ፍቅር በኦርቶዶክሳዊ ማህበር ተገኘ። ወንድማችን ሐዋዝ በዚህ ከወንድማማቾቹ ጋር በፍቅር የመገናኘቱና በደስታ የመዘመሩ ሁኔታም እህታችን ዘማሪት ፋንቱ ወልዴ የእመቤታችን የቅድስት በዓታ ለማርያም ዝክር ማዘክሯን ተከትሎ በቤቷ በጋበዘችው ጊዜ በመመለሱ ደስ ያላቸው ከማህበሩ መቀላቀሉ ልቦናቸው ሐሴት የሞላ ዘማሪያን እህት ወንድሞቹና አገልጋይ የሰንበት ትምህርት ቤት እንደዚሁም ኦርቶዶክሳውያን ወጣቶች በፍቅር በደስታ በመተቃቀፍ ነበረ ስሜታቸውን የገለጹለት። በሌላው ጽንፍ ወደዚህ ህብረትና ፍቅር፣ ሰላም፣ ወንድማማችነትና አንድነት ያለባት ኦርቶዶክሳዊት ስፍራ በመመለሱ በብዙ የሚጮሁ በመመለሱም ዲያብሎሳዊ ተንኮልን ያዘለ ቃል የሚዘሩ አላዋቂ ነው የሚሉ አሉ። የመለሰውና የሰበረው እግዚአብሔር ነው፣ በረፍት ውኃ ዘንድ ይመራዋልና በቸርነቱም በቤቱ ያኖረዋልና። እርሱ መጀመሪያ ላይ አላስፈላጊ ድምፅ ሰምቶ ወጥቶ ሊሆን ይችላል። አሁን ግን ወደ ቅድስናው ስፍራ ተመልሷል። መዝሙረኛው መልሶ ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞችም መንገድ ያልቆመ፣ በዋዘኞችም ወንበር ያልተቀመጠ፣ ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል። እርሱም በውሃ ፈሳሾች ዳር እንደተተከለች ፍሬዋን በየጊዜ እንደምትሰጥ ቅጠሏም እንደማይረግፍ ዛፍ ይሆናል። የሚሠራውም ሁሉ ይከናወንለታል። ክፉዎች እንዲህ አይደሉም፣ ነገር ግን ነፋስ ጠርጎ እንደሚወስደው ትቢያ ናቸው በማለት ይናገራል። የክፉዎችን ምክር ሰምቶ ከቅድስቲቷ ከአንድነት ከፍቅር ቦታ ክርስቶስን በሕይወት የሚገኝባት በተግባር የሚሰበክባት ስፍራ ናት ኦርቶዶክሳዊት ቅድስት ቤተ ክርስቲያን። ኖ በቤተ ክርስቲያን ማኅበር በወንድሞችም ጉባኤ እርሱ ተመልሷልና በደስታ አቀፉት። ከሕዝቦቹ ጋር ዳግም በዝማሬ ሊገናኝ ኖ እግዚአብሔር ፈቅዷልና ወደ ቅድስቲቱ ስፍራ ተመልሷል። በዘማሪት ፋንቱ ቤትም ቅድስት በዓታ ለማርያም በዘከረችበት ዕለት ተገኝቶም ከሁሉ ወንድሞቹ ጋር በደስታ በእንባ ሲያነባ ታይቷል። እግዚአብሔር መመለስህንና የልብህን መሰበር ይጠብቅልህ እንላለን። ይህ የክፉዎች ምክር ሳትሰማ ወደ ቤቱ መጥተሃልና ደስታው ይጨምርልሃል። ማቅን ቀዶ ደስታን የሚያስታጥቅ እርሱ በቤቱ ያጽና። በቤቱ እንዲያጸና የሁላችንም ጸሎት እንዲሆን መመኘት አለብን። ብዙዎች ወደ ፍቅሪቷ ስፍራ ይመጣሉ። ክፉዎች በሚያወሩት ከናዝሬት መልካም ሰው ይወጣልን ብሎ ናትናኤል ፊልጶስን እንደተከራከረው፣ ዛሬ ግን ፊልጶስን ሳይሆን የዲያብሎስ መልእክተኞችን እየጠየቁ መልካሚቷ ስፍራ መልካም ሰው እንደሌለባት ክርስቶስ እንደማይገኝባት ይናገራሉ። ክርስቶስ በቃል መግለጽ ሳይሆን በትህትና፣ በፍቅር፣ በፍጹም ልብ፣ በፍጹም መዋደድ፣ በብርሃናዊ ፍቅር ይገለጣልና እንኳን መጣ እንኳን ተመለስክ፣ ፍጻሜህን ያሳምርልህ ብለናል። በቤቱ ያቆይልን።